ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም አሪፍ የሆነ የቀይና የአልጫ የዶሮ ወጥ ፍርፍር አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። እንደምትመለከቱት ድስቴን ጥጃለሁ። ይሄ ዶሮ ወጥ ለበዓል የተሰራ ነው። በቀይና በአልጫ የተሰራ ዶሮ ወጥ ነበረ እና እንቁላሉ ስጋው በሙሉ ተበልቶ አልቋል። መረቁ ቀርቷል፣ ሶሱ ማለት ነው። እሱን ነው የምፈረፍረው ማለት ነው። ዛሬ የዶሮ ዋናው ጣፋጩ part ሶሱ ነው። እንደምታውቁት ሶሱ ሲቀር ብዙ ጊዜ እናቶቻችን የሚያደርጉት እንደዚህ ነው፣ ፍርፍር ያደርጉታል። አሁን ሁሉ ነገር ስላለቀ እንቁላል ከላዩ ላይ ቀቅዬ ጣል ጣል አደርግበታለሁ ማለት ነው። ለፍርፍሩ ውበት ነው እንጂ ጣዕሙን ምንም አይለውጠውም። Already ቁሌቱ በጣም ቆንጆ ስለነበረ ማለት ነው። እንደዚህ አድርጌ ገልበጥ ገልበጥ አድርጌ እንቁላሉ ውስጥ ሶሱ እንዲገባ አደርጋለሁ። በደንብ አንተከትከዋል። እኔ ውሃ ጣል ምንም አላረኩበትም። እናንተ ከፈለጋችሁ ቀጠን ያለ ከፈለጋችሁ ውሃ ጣል ማድረግ ትችላላችሁ። እኔ ያለ ውሃ ነው እየሰራሁት ያለሁት። እንደዚህ ቆንጆ ሆኖ በደንብ መንተክተክ አለበት። ያው አገራችን ኢትዮጵያ እንደተለመደው ድስቱ ላይ ነው ተደርጎ የሚፈረፈረው። እኛ ግን ያው ውጭ ሀገር ያለ ሰው ቶሎ ፍሪጅ ውስጥ ስለሚገባ በመጥበሻ ወጥ አድርገን እንደዚህ እንፈረፍራለን ማለት ነው። እንደዚህ በደንብ ከተንተከተከልኝ በኋላ ያለምንም ውሃ ጠብታ፣ እንደነገርኳችሁ ወፍራም በጣም ከሆነ ውሃ ጠብ ማድረግ ትችላላችሁ፣ የፈላ ውሃ። እኔ ግን ያለምንም ጠብታ ነው ያደረግኩት። ከዛን ላይ ላዩ ተበልቶ ስላለቀ ቅቤ የምትፈልጉትን መከለሻ የምትፈልጉትን ኮረሪማ፣ ቁንዶ በርበሬ የምትፈልጉትን እና ጨው መጨመር ትችላላችሁ። እኔ ቅቤና ጨው ብቻ ነው ያነሰው፣ እሱን ጨምርበታለሁ ማለት ነው። ሁለቱ ላይ እንደዚህ ቅቤ ጨምርበታለሁ፣ ጨው ጨምርበታለሁ እና በደንብ አንተከትከዋለሁ። ያለ እንቁላልም ማድረግ ይቻላል። እንቁላሉን እንደነገርኳችሁ ለውበቱ ብዬ ነው እንጂ ያለ እንቁላሉ ድስቱ ላይ ነው እናቶቻችን የሚፈረፍሩት። ከዛ ቃሪያ ጣል ጣል አደርግበታለሁ። ቀዩ ዶሮ ላይ ቃሪያ ጣል ጣል ባይደረግበትም ምንም አይደለም፣ ለመልክ ካልሆነ በስተቀር የራሱ ጣዕም በጣም አሪፍ ነው። አልጫው ላይ ግን አሪፍ ነው። ትንሽ የማቃጠል ስሜት እንዲመጣልን ጣል ብናደርግበት አሪፍ ነው። ከዛ ለትንሽ ደቂቃ ይሄንንም አንተከትከዋለሁ። ሽታው በጣም ልዩ ነው። አዲስ ዶሮ ወጥ የተሰራ ያህል ነው የሚሸተው። እንደዚህ ቃሪያችን ጣል እናደርግና ትንሽ እናንተከትከዋለን። ትንሽ ጨው እየቀመስኩ ጨምርበታለሁ። የጎደለው ጨውና ቅቤ ነበር፣ እሱንም እንደዚህ አስተካክላለሁ። ከዛ እንደምትመለከቱት እንጀራዬን ጣል ጣል አድርጌ ፈረፍራለሁ ማለት ነው። በጣም ቀላል ቆንጆ አሰራር ነው። ይህንን ያወረሱን እናቶቻችን ናቸው። እንደምታውቁት ይሄ የሀገራችን የባህል ምግብ ነው። ዶሮ ወጥ የባህል ምግብ ነው። ይሄ የበዓል አሰራራችን እንዳይጠፋ እሰጋለሁ። ብዙ ሰዎች የተለያየ አይነት ይሰራሉ። ይሄም ስታይሉ ባይቀየር በራሱ እንደ ዶሮ አርገን ዶሮን ብንሰራው አሪፍ ነው። ከራሴ ጀምሮ ማለት ነው። በጣም በጣም በቀላሉ እንደዚህ ፍርፍር አድርጌዋለሁ ማለት ነው።
እንደዚህ በደንብ ከፈረፈርኩ በኋላ ይህንን ይመስላል። አሁን ወደ ማዕድ አቀርበዋለሁ። በጣም ቆንጆ ሽታ ሁሉ ደስ ሲል ምራቅ የሚያስውጥ ፍርፍር ነበረ። በጣም ወደን ነው የተመገብነው። ከዛ ከላዩ ላይ ቀዩ ላይ አይብ ነስነስ አደርግበታለሁ። ነጭ አይብ አለኝ። እናንተ ያላችሁን መጠቀም ትችላላችሁ። እርጎም ላዩ ላይ ማድረግ ትችላላችሁ። አይብም እንደዚህ አድርጋችሁ ለመልኩም ለጣሙም በጣም በጣም ነው የሚጣፍጠው። እንደዚህ አድርገን ብንመገብ አሪፍ ነው እላለሁ። ይህንን ይመስላል ማለት ነው ውድ ተመልካቾቼ፣ በጣም የሚያምር ቆንጆ የዶሮ ወጥ ፍርፍር አሰራር ይዤላችሁ ነው የመጣሁት። እንደምትወዱት ተስፋ አድርጋለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። አሁን እንቀምሰዋለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።